ይቅርታ።
ምንድን ነው?
አፈረሱብን እኮ።
ቤታችሁን?
አይ ድሮ ቤት ነበር የሚባለው፣ አሁን ፍርስራሽ ነው የሚባለው።
በጣም ያሳዝናል።
አይ አትዘኝ አትዘኝ።
ለምን?
ነግበኔ ነግበኔ ነው የሚባለው። ነግበኔ።
እሱማ ልክ ነህ። ቆይ ግን ምንም ማስጠንቀቂያ ሳይነግሯቸው እንደ ያፈረሱባችሁ?
ማስጠንቀቂያ እኮ ሰጥተውናል። ሊያፈርሱት 2 ደቂቃ ሲቀረው ሰጥተውናል።
አንዳንዴ እኮ የክፋታችን መጠን ነግበኔን እንኳን አናውቅም። አይዞህ እሺ፣ ለበጎ ነው።
ደግሞ የእኛ ቤት እኮ የጨረቃ ቤት አይደለም። አይናቸው እያየ በጠራራ ፀሐይ እኮ ነው የተሰራው። ውሃ፣ መብራት፣ ህጋዊ ካርታ እኮ አለው እኮ። እስቲ ተይ።
አይዞህ። ለማንኛውም ግን ይህንን ነገር ለችኮ እንዳትነግረው። እሱ የሰው ችግር ፕሮግራም ማሳመሪያ ነው የሚያደርገው።
ኧረ አልነግረውም አልነግረውም። ደግሞ ተፈናቃይ ነው ብሎ ይሸቅልብኝ። አልነግረውም።
ከወፎች አንሰው ቤት ሳይኖረው ኖረው እየሞቱ ነው። የቤት አምሮቶን በስህል እየተወጡ ነው። በአከራይ ንዝንዝ ግብግብ ብለው ተቃጥለዋል። በቤት ኪራይ ገንዘቦን ጨርሰዋል። ላማለኝ በሰማይ ወተቷንም አላይ እያሉ በኮንዶሚኒየም ቁጠባ ተሰቃይተዋል። ከእንግዲህ አያስቡ። የማይታይ ቤት አክሲዮን ቀረበሎ። ካርታ ሳያወጡ፣ ሲሚንቶ ሳያቦኩ፣ ሕገ ወጥ ተብሎ ሳይፈርስቦ እንደ ልቦ የሚኖሩበት ቤት ለመገንባት አንደኛ አማራጭ ቀርቦሎታል። የማይታይ ቤትን አክሲዮን ከወዲሁ ይግዙ። በሁሉም ባንኮች የሚሸጠውን ይህን የማይታይ ቤትን አክሲዮን ገዝተው ትርፋማ ይሁኑ። እንዴት ነኝ ግን? ከምን ጊዜውም የበለጠ ማስታወቂያ ሰራን አይደለ?
ግን ይህንን ቤት ደንቦች አያፈርሱትም?
በፍጹም አያፈርሱትም። ምክንያቱም የማይታይ ቤት ነው።
ለመሆኑ ይህን ያሰበው ማን ነው?
ታላቁ ኢንጂነር ሰጣርጌ ዳምጠው ነዋ።
ውይ በልቶ።
እኔ ግን አልተወም። እኔ ግን አልተወም። እኔ ይህንን ቤት እፈልገዋለሁ።
ፈጠነ፣ ይሄ ለአንተ የመጣልህ ስጦታ ነው።
ግን ስጦታው እኮ አልታሸገም።
ቤታቸው ለታሸገባቸውና ለፈረሰባቸው መፍትሄ የሚሆን ነው።
አትቀልድ።
አንተ ደግሞ እኔ ስናገር ብቻ ነው እንዴ ቀልድ የሚሆንብህ? እንዴ ማን ቁም ነገር አውርቶ ያውቃልና ነው እኔ ቁም ነገር የማወራው?
ትክክል።
አንተ እንደው የሁሉንም ሀሳብ ትክክል ነው በል። መሀል ሰፋሪ በሁለት ጥይት ይመታል አሉ።
እንዴ ለጥ ብለው አያሳልፉትም እንዴ? ለምንድን ነው የሚጠበሱት?
አንተ በ100 ጥይትም ብትደበደብ የምትሞት አይደለህም። ምኑ ጉድ ነው? የአንገት ሚዲያ ቤተሰቦቻችን እንዴት ሰነበታችሁ? ዛሬም አብሮነታችሁ አይለየን። ዛሬ ከእንግዳችንን ጋሹሌ ማለቴ ኢንጂነር ሰጣርጌ በድጋሚ እንኳን ስቱዲያችን ድረስ በደህና መጡ። በእውነቱ ይሄንን ችግር ፈቺና ለሀገር ጠቃሚ የሆነ አክሲዮን በመመስረት ትናንት ከትናንት ወዲያ ከነበረኝ ክብር የበለጠ ክብር እንዲኖረኝ ነው ያደረግከው።
ምስጋና ላቅ ያለ ነው በእውነቱ።
ግን በቃ እኔ አቅም ውስጤ ይረብሸኛል አልፎ አልፎ እንደዚህ አንተ ሁልጊዜ በሄድኩበት መስመር እያቃና ሁሌ እስከ መቼ እንዴት እንድትዘልቀዋለህ? ቁረጠው እሺ።
No no no፣ እንዳትቆርጠው እንዳትቆርጠው። ስለ እኔ ማውራት ያለብህን ማድነቅ ያለብህን ሁሉ ተናገር።
እኔ አቅም የለኝም። የኢትዮጵያ ሕዝብ ያልቅስልኝ እንጂ እኔ ምን እንዳንተ የሚሆን ምን ብዬ ልናገር? ቃላት የለኝም።
እንዲህ ቃላት የማይጠር እንደምንም ፈልግ።
ቢኖር ደስ ይለኛል፣ ግን የለም። ሁሌ አንተ እጅ በቃ ቀኝ እጅም ግራ እጅም ነው። ሁሌ ታዲያ ሁሌ እየተሰማኝ እኮ ስሉ ይሁን እስቲ።
ከዚህም በኋላ በሚያስፈልግህ ቦታና በሚያስፈልግህ ሁኔታ ውስጥ ሁሉ እጄን መውሰድ ያንተ እጅ ማለት ነው። ይሄ እሺ፣ ያንተ እጅ ማለት ነው።
ለእኛስ?
ለእናንተም። ዛሬም እንደተለመደው ሀገርን ለማሳደግ፣ ሀገርን ኢትዮጵያ ሀገራችንን አንድ እርምጃ ከፍ ለማድረግ።
እንዴ ኢትዮጵያ እግር አላት እንዴ?
በደንብ።
ታዲያ ለምንድን ነው የምትንቀራፈፈው? ለምን ፈጠን ፈጠን እያለች አትሄድም?
እግሯን የፊጥኝ አስረዋት ከኋላ በገመድ እየጎተቷት እንዴት ወደፊት ትሄድ?
እነማን ናቸው?
እነ ስም አይጠሬ።
ቆይ የእናንተን ስም ጠርቼ ላቋርጠው እንዲ? እንደተለመደው የጥምር ሙያ ባለቤት በጣም ችግር ፈቺ የሆነ መፍትሄ ይዞ መጥቷል። በቃ።
ችኮ፣ ቆይ ችግር ይዞብን የመጣውን ሰውዬ ችግር ፈቺ ነው ስትለው ምንም አታፍርም?
የአሁኑን ያወራነው እንዳታስተላልፈው እንዴ። በቃ እንግዲህ ችካት በይ፣ በቃ ተይ። ኢንጂነር ሰጣርጌ ስለ አዲሱ ፕሮጀክት እስቲ ለተመልካቾቻችን ብታብራራልን።
እንግዲህ በድጋሚ ከልብ አመሰግናለሁ። መቼም ኢትዮጵያ ላይ ከፍተኛ የሆነ የቤት ችግር አለ ሀገራችን ላይ። እንደ አንድ ኢትዮጵያዊ ደግሞ እኔ ለሀገሬ ምን አበረከትኩ ማለት መቻል አለብን። ሀገራችን ምን አበረከተችልን አይደለም። ያ ነው ትልቁ ችግር የዚች ሀገር። ስለዚህ እንደ አንድ የመፍትሄ አካል ይህንን ፕሮጀክት አዘጋጅቼ አምጥቻለሁ። ያው የኔ ፕሮጀክት በከፍተኛ ሁኔታ ለየት እንዲል የሚያደርገው ነገሮች ምንድን ነው? ካርታ አያስፈልገውም፣ ጣሪያ አያስፈልገውም፣ ግድግዳ የግድግዳ ግብር ገለመሌ አያስፈልገውም፣ አከራይ ተከራይ የለበትም፣ ብሎኬት የለም፣ ሲሚንቶ የለም። እነዚህን ሁሉ ነገሮች ሳያሟላ በቀላሉና በትንሽ ገንዘብ ሰዎች የሚኖርበትን የመኖሪያ ቤት ነው ሰርቼ ያዘጋጀሁት። ያው ግዴታዬ ነው፣ እንደ አንድ ኢትዮጵያዊ ለሕዝብ መድረስ ግዴታዬ ስለሆነ ነው።
ይሄ ቤት የጨረቃ ቤት ነው እንዴ?
አይ የጨረቃ ቤት አይደለም፣ ግን ያው ለጨረቃና ለፀሐይ ለከዋክብትም ቀረብ ያለ ነው፣ ከፍ አድርገን ስለምንሰራው ወደ ላይ።
ታዲያ እዚህ ቤት የሚኖሩ ሰዎች ሲጠራሩ ጸበል ጸዲቅ ምናምን ሲጠራሩ ጨረቃ ላይ ወጥተው ነው ማለት ነው
እንደማለት ነው።
ቆይ ይሄ ነገር ቤት ነው ሿሿ?
ይሄ በአይን የማይታይ አየር ላይ የተገነባ ሰዎች በ password የሚገቡበት attractive የሆነ ቤት ነው።
ይህንን ቤት መግዛትና የራስ ማድረግ ዘመናዊነት ነው። አሁኑኑ አክሲዮኑን ይግዙና የቤት ባለቤት ይሁኑ። ሊያውም በአይን የማይታይ አፍራሽ ግብረ ኃይል የማያገኘው በነፃነት ገብተው በነፃነት የሚወጡበት የዘላለም ማረፊያ የልጅ ልጅ ቅርስ ነው።
እኔ ግን ለልጅ ልጆቻችን የምናተርፈው ግፍ ብቻ ነው የሚታየኝ።
እንግዲህ ለአህያ ማር አይጥማት።
የሚጥምህን የምታውቀው ራስህ።
ችኮዬ አያለች እኮ።
አንተን እያየች እኮ ነው አህያ ያለችው። ወረንጨላ እየለች ይላል። አይተላለፍም ይሄ። እንደምን አመሻችሁ። ሰበር ዜና። ሀገር ያመነችበት ሕዝብ ኃላፊነት የጣለበትና ባለአክሲዮኖችን ገንዘባቸውን አውጥተው እየሰጡት ኢንጂነር ሰጣርጌ ዳምጠው ዛሬ ረፋዱ ላይ ገንዘቡን ሙልጭ አድርጎ ከሀገር መሰወሩን የወሬ ምንጮቻችን ገልጸውልናል። የወሬ ምንጮቻችን እንደነገሩን ከሆነ ይህ ራሱን ኢንጂነር ሰጣርጌ ዳምጠው ብሎ የሚጠራው ተጠርጣሪ ግለሰብ ከዚህ ቀደም ልዩ ልዩ የማጭበርበር፣ የማደናገርና የማዋከብ ስራዎች ላይ ተሰማርቶ እንደነበረ ገልጸውልናል። ዝርዝር ዜናውን 2 ሰዓት ላይ ይዘንላችሁ እንቀርባለን። ቁረጠው።
አቤት ችኮ ሆድህ! እኔ ሆድ ከሀገር ይሰፋል ሲባል ነው የምሰማው። ያንተ ደግሞ ከዓለምም ይሰፋል።
እንዴ ሊያ፣ ታዲያ ለምን በ partition ከፋፍሎ ለእኛ ያከራየንም? እኛ እኮ ቤት ያጣን፣ ቤት የጠፋብን፣ ቤት የተዘረፍን ሰዎች ነን። በችግር ከምንሰቃይ አይሻልም?
አንተ ፈጠነ።
አቤት ችኮ።
አሁን እኔ ቤቴን ባከራይህ የአከራይ ተከራይ ብለህ ወርሰህ እኔን ጾሜን ልታሳድረኝና ልታውለኝ ነው የፈለግከው?
ኧረ አላሳድርም። እንደው አንተ ብቻ አከራየኝ እንጂ እኔ አርፌ ጸባይን አሳምሬ ነው የምኖረው።
እንዲሁ አንተስ ምኑ ጉድ ነህ? እንኳን ፈረሰብህ።
አሁን እንደዛ ሁሉ እያልክ ስታቆለጳጵሰው ከርመህ እንዲህ ስትዘረጥጠው ምን ይባላል?
ይኸውልሽ ሊያ፣ እኔ ሐቀኛ የሚዲያ ሰው ነኝ። ሲሰሩ አመሰግናለሁ፣ ሲያጠፉ እወቅሳለሁ።
አንተ ግን ምንም አታፍርም።
አብረህ አክሲዮኑን ስታሻሽጥ ስታጭበረብር ቆይታ አሁን ትሰድበዋለህ።
ታዲያ በቴሌቪዥን እንደምናየው እኮ ትላንት አንተ ሌባ ያሉትን ዛሬ ደግሞ ታላቅ የሀገር ባለውለታ እገሌ ሚኒስቴር ማለት የጋዜጠኞቻችን ስራ እስኪመስል ድረስ አይደል እንዴ በቴሌቪዥን የምናየው? እዚህ ሰው ሆድ ላይ መለጠፍ።
በጣም አመሰግናለሁ ፈጠነ።
ኧረ አበራችሁ፣ ማህበር መሰረታችሁ እንዴ? ለምን አንገት ለአንገት ገጥማችሁ ለምን ነጠላ ዜማ አትለቁ? ሄሎ። አዎ፣ አንገት ሚዲያ። ምን አንገት ይፍረስ? ክብርህን ጠብቅ ሰውዬ፣ እንዴ ክብርህን ጠብቅ። ወደዛ ወዲያ ሰውዬ ማን ልበል? እሺ ምን ፈልገህ ነው? አዎ እንዴ ታዲያ የሸጠውን መጠየቅ ነዋ እንዴ። ቆይ ችኮ ምን ያርጋቸው እንዴ? ሰውየው ችግር ፈቺ ነኝ አለ። አንገት ሚዲያ ላይ አቀረብ ነው። ምን እናድርግ ከዚህ በላይ?
የእሱ ደግሞ ይባስ የሰውን ችግር ቋጥሮት ጠፋ።
አሃ እሱ ቋጥሮብኝ ነው እዚህ እኔ ችግሬን የማየው።
አንተ ችግርህ አለማሰብ ብቻ ነው።
የእኔ ችግር ቤት ነው።
ይህ ቋጥሮ ይላል። ምን የሚቋጠር ነገር አለ?
እኔ ምንም የምመልሰው ቤትም ሆነ አክሲዮን የለኝም። እኔ ለራሴ ተፈናቃይ ነኝ።
አንተ ቤት አለህ እንዴ?
ነበረኝ።
እስቲ መጀመሪያ ፊታችን ላይ ያለውን ችግር እንፍታና በኋላ ወደፊቱ እንመጣበታለን።
ምኑን ተረፍ ነው? ወይኔ አሁን ከቤቴ ተፈናቅዬ በፖሊስ ታስሬ እንዴት ነው የሚሆነው?
እስኪ አትንቦቅቦቅ። እውነቷን ነው። አንተ አትንቦቅቦቅ። መንቦቅቦቅ ራሱ የማይበልጥ ቦቅቧቃ ነህ።
እሱ እንደኔ ያልተቸገረ ይሆናል።
ማነው እሱ?
መንቦቅቦቅ።
እንዲሁ አንተስ እንዲሁ ምን አይነት ቦቅቧቃ ነው? ወፍራም ቦቅቧቃ።
ኧረ ሰዎች ተመልከቱ፣ ንዴታቸው እየጨመረ ነው። ንዴታቸው እየናረ በመጣ ቁጥር ሌላ ችግር ነው የሚፈጠረው።
ቆይ ለምን ራሳችንን ቀይረን አናመልጥም?
እንዴት አድርገን?
እስኪ የተሻለ ሀሳብ አምጡ።
አንቺ ደግሞ እንዲሁ አሪፍ ሀሳብ አምጡ ትላለች፣ ሀሳብ አታመጣ።
በቃ እንጋፈጥ።
አቤት አንቺ ውሃ የሚያነሳ ሀሳብ ነው ያመጣሽው። ጋንታ ጦር ያልሽ መሰለሽ እንደ ወጠን እንጋፈጥ የምትይ።
ለምን አንሰውርም?
እህ ዕፀ መሰውር ይዘን። ኧረ እንደው ምኖቹ ናቸው ባካችሁ።
ወይኔ ፖሊሶቹ መጡ።
ወይኔ እናቴ ከቤትም ተፈናቅዬ እዚህም በፖሊስ ታስሬ።
ወይኔ ወይኔ፣ ሁሌ እየመጡ ነው ፖሊሶቹ። እናንተ
በቃ እንዲሁም እጅ እንስጥ።
የትኛውን የቀኙን የግራውን?
አይ ለምን እግርህን ለምን አሰጣቸው?
ኧረ ይመቻቸዋል ለማሰብ።
እናንተ ፖሊሶች በትክክል